በወልቃይት ግን እንደዚህ አንድ ጥይት ተሰምቶ አያውቅም እስካሁን። አንድ ጥይት አንተ ሂደህ አይተሃል እንግዲህ ወደ ቦታው ተጉዛል። ያውም ከ3 ወራት በፊት ነው። በዛ ጊዜ ምንም አይነት አስቸጋሪ ሁኔታ አልተመለከትንም። እኔ ከዛ በኋላ በቅርብ ጊዜ ሄጄ መጥቻለሁ። አካባቢው እጅግ ሰላም ነው። ስለዚህ ወልቃይትና ትግራይ ስለመለያየታቸው ይሄ ትልቅ ማሳያ ሆኖ ይቀርብ ነበር።
ከጂኦፖለቲክሱ አንጻር ሊታይ የሚገባው ይመስለኝ የኤርትራ ጦር ይውጣ የሚለውና የአማራ ልዩ ኃይል እንዲሁ በተመሳሳይ ይውጣ የሚለው የምዕራባውያን ፍላጎት ምን ግብ ተሰልቶ ነው የሚለው አብሮ ቢታይ ጥሩ ይመስለኛል።
የእርዳታ ስርጭታቸውን ምዕራባውያን እዚሁ ላይ ሊመለከቱት ይገባል። የእርዳታ ስርጭታቸውን 1 ሊትር ዘይት ወደ ወልቃይት ወይ ደግሞ 1 ኪሎ ግራም ስንዴ ወደ ወልቃይት ሂዶ ከሆነ እንደነሱ እንዳሉት ትግራይ ነው። ግን እውነታው እንደሱ አይደለም። በነገራችን ላይ የኤርትራውያን የወልቃይትን እንግዲህ በዓለም አቀፍ ደረጃ እስካሁን ካሉት በዓለም አቀፍ ደረጃ የወልቃይትን በመጀመሪያ ደረጃ እውቅና የሰጠች ሀገር የአማራ መሆኑን ኤርትራ ነች። ይሄ ጠቅላይ ሚኒስትሩ አቋም ሁለት ላለማስከፋት ሁለቱን በሙሉ በሙሉ በሚያጣበት ሁኔታ ያለበት አቋም ነው የሚያመላክት። ለፖለቲካ መሰረቱ የአማራን ፖለቲካ ይፈልገዋል፣ የአማራ ክልልን ይፈልገዋል፣ የአማራን ብልጽግና ይሁንታ ይፈልጋል ለፖለቲካዊ መሰረቱ። በአንጻሩ ደግሞ የትግራይን ፖለቲካ ላለማጣት ደግሞ ጥያቄያቸው እስከ መጨረሻው ጉኖ ሲሄድ በእሱ ላይ እንኳ የፖለቲካ እና የዲፕሎማሲ ጫና ቢያመጣበትም እንኳ እሱን እንኳ
አቶ ምትኩ ካሳ ይመስሉኛል በመቶ ሺዎች የሚቆጠሩ ወደ 100,000 ገደማ ይመስለኛል የትግራይ ተወላጆችን ወደ ወልቃይት መልሶ የማስፈር እንቅስቃሴ እንዳለ፣ ይሄ ደግሞ ክረምቱ ከመግባቱ በፊት የሚከወን መሆኑን ሲያነሱ ነበር ለዓለም አቀፍ ሚዲያዎች።
ከዛ ውጭ የአማራ ብልጽግናና የትግራይ ብልጽግና በአንድ ማዕቀፍ ስር ነው የሚሄዱት። እንግዲህ የምታየው ነው። የትግራይ ብልጽግና አሁን ባለው መዋቅሩ መሬቶቻችን ለማስመለስ የማንከፍለው መስዋዕትነት የለም፣ ተቃዋሚዎችን ጨምሮ መዋቅሩ ጊዜያዊ አስተዳደሩን አፍርሰን ወደ ጫካ ልንገባ እንችላለን። ይህንን ነፃነት ያገኘ ነው በአሜሪካ ወይም ደግሞ በአውሮፓ ችሮታ ሳይሆን ደምና ዋጋ ከፍለን መሆኑን ዓለም ሊያውቅልን ይገባል። ህዝቡም እየጠየቀው ያለው ጥያቄ ይህንን ነው። ሰላማዊ ሰልፎቹ የመሀል ሀገር ሚዲያዎቹን attention አላገኙም። እዛው ቅርብ ያሉት እንኳ የአማራ ቴሌቪዥን እንኳ እስካሁን በወልቃይት ጉዳይ ከሰራው አንጻር በበቂ ሁኔታ ለአምስቱም ተከታታይ ቀናት በአምስቱም ከተሞች የተደረጉ ሰልፎች በበቂ ሁኔታ የዜና ሽፋን ሰጥቷል ማለት አይቻልም። ወልቃይትና ጠገዴ በደምና በአጥንት በህይወት መስዋዕትነት ከተመለሰም በኋላ አሁንም የተከዜን ፖለቲካ በአግባቡ እየተረዱት አይመስልም የአማራ ፖለቲከኞች። ኦሮሚያ ክልል ውስጥ አሁን በከፍተኛ የብልጽግና ፓርቲ ኃላፊነት ውስጥ ያሉ ሰዎች ጭምር የወልቃይትን ጉዳይ ከትግራይ ጋር ቀጥታ አገናኝተው የትግራይ እንደሆነ ሲገፉት ትመለከታለህ።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የተሰኘው የውይይት ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን የትግራይ ሁኔታና የወልቃይት ጉዳይ በሚል ርዕሰ ጉዳይ ውይይት እያደረገን አብረናችሁ እንቆያለን። ለውይይቱ እንደተለመደው በለጠ ካሳ አብሮኛል። እስከ ውይይት ፍጻሜያችን አብራችሁ እንድትቆዩ ጋብዛለሁኝ። ውይይታችን ከመጀመራችን በፊት ባለፈው የነጻ አንደበት ውይይታችን ፌስቡክ ያጋለጠው ገመና የተሰኘ ርዕስ ሰጠን የተወያየንበት ጉዳይ ላይ የኢንፎርሜሽንና መረብ ደህንነት ኤጀንሲ ምላሽ ሰጥቷል። በወቅቱ በፌስቡክ ኩባንያ የተጠቀሱ አካውንቶች ሀሰተኛ መረጃ ይለቃሉ የተባሉት ማለት ነው እኔን የሚመለከቱ አይደሉም፣ የማውቃቸውም አይደሉም ሲል ምላሽ መስጠቱን ማስገንዘብ እንወዳለን። ይህንኑ መረጃ ያካፈልናችሁ በውይይታችን የኤጀንሲው መልስ የሚሰጥ ከሆነ መረጃው እናጋራችኋለን ባልነው መሰረት ነው። አሁን ቀጥታ ወደ ውይይቱ እናልፋለን። አብራችሁን ቆዩ በድጋሚ ጋብዛለሁኝ። በለጠ ለውይይቱ ስለተዘጋጀ በጣም አመሰግናለሁኝ። የዛሬ ርዕሰ ጉዳያችን የትግራይ ሁኔታና የወልቃይት ጉዳይ በሚል ነው የምንወያየው። በአብዛኛው ተያይዞ ስለሚነሳ ነው። ወልቃይት ላይ ያሉ ሁኔታዎችን በማንሳት ውይይቱን የምናተኩርበት ይሆናል። ለመጀመሪያ ያህል አሁን ላይ ያለውን ወቅታዊ መረጃ በማካፈል እንጀምር እስኪ። ወልቃይትና ትግራይ አካባቢ ምን የተለየ ነገር አለ? በተለይ የትግራይ የፖለቲካ ኤሊቶች Western ትግራይ እያሉ ዛሬም ድረስ ወልቃይትን እየጠሩ ይገኛሉና ምንድን ነው አዲስ ነገር አለ ወይ? መረጃ እናካፍልና ወደ ውይይታችን እንሄዳለን።
መልካም በላይ አመሰግናለሁ እድሉን ስለሰጠኝ። እንግዲህ የወልቃይትን ጉዳይ እናንሳ ከተባለ ባለፈው ሳምንት በወልቃይት ሰቲት ሁመራ ዞን እንደ አዲስ ዞኑ በጊዜያዊነት ከተዋቀረ በኋላ በዞን ደረጃ በጣም ደማቅ ምድር አንቀጥቅጥ የሚባል ሰላማዊ ሰልፎች ተካሂደዋል። በአምስት ከተሞች በሁመራ፣ በማይካድራ፣ በባከር፣ በዳንሻ፣ በወፍ አርግፍ በራሱ በወልቃይት ጠገዴ ማለት ነው። በእነዚህ ከተሞች ደማቅ ትልልቅ ሰላማዊ ሰልፎች ተካሂደዋል። እንግዲህ እነዚህ ሰላማዊ ሰልፎች ሲካሄዱ ይዘዋቸው የወጡት መልእክቶች አሉ፣ ያስተላልፏቸው መልእክቶች አሉ፣ ያስቀምጧቸው የአቋም መግለጫዎች አሉ። እንደውም በሚገርም ሁኔታ ሰላማዊ ሰልፎቹ የመሀል ሀገር ሚዲያዎቹን attention አላገኙም። እዛው ቅርብ ያሉት እንኳ የአማራ ቴሌቪዥን እንኳ እስካሁን በወልቃይት ጉዳይ ከሰራው አንጻር በበቂ ሁኔታ ለአምስቱም ተከታታይ ቀናት በአምስቱም ከተሞች ለተደረጉ ሰልፎች በበቂ ሁኔታ የዜና ሽፋን ሰጥቷል ማለት አይቻልም። በማህበራዊ ሚዲያውም ቢሆን ከተወሰኑ ሰዎች ውጭ ሁሉም ሰው ያንን ጉዳይ ሲቀባበለው አልታየም። ያም ሆኖ ግን የነዋሪዎቹ ደማቅ የሚባል በጣም በርካታ ሕዝብ የተገኘበት አይተው ከሆነ ምናልባት ፋና ፎቶዎችን ወስዶ የለጠፈውን አንተም አስተውለው ከሆነ ዳንሻ የተገኘው ሕዝብ በመቶ ሺህ የሚቆጠር ሕዝብ ያክል እንደሆነ በፋና ገጽም ተመልክተነዋል። እንግዲህ በአጠቃላይ ሰልፎቹ በዓላማ ሲታዩ ምንድነው? የመጀመሪያው የውጭ ሀገራት ወልቃይትን በተመለከተ ጣልቃ ገብነታቸውን ሊያቆሙ ይገባል የሚል አሜሪካና አውሮፓን በዚህ መንገድ እኛ ነዋሪዎቹን የጉዳዩ ባለቤቶች ባካችሁ ጣልቃ አትግቡብን የሚል የሚያስገነዝብ፣ በሁለተኛ ደረጃ ደግሞ ላለፉት 30 ዓመታት ለተፈጸመ ግፍና መከራ እውቅና እንፈልጋለን፣ አስፈላጊ ከሆነም ካሳ እንጠይቃለን። ይህንን ግፍና ሰቆቃ በተለይ የዘር ማጥፋት ወንጀል ተፈጽሞብናል ብለው ጥቁር ባነሮችን ይዘው ወጥተዋል። የተገደሉ ሰዎችን ስም ዝርዝር ይዘው ወጥተዋል። አሁን ቅርብ ጊዜ የተገኙ በጅምላ የተገኙ መቃብሮች ውስጥ ያሉ አጽሞችን ፎቶግራፍ ይዘው ወጥተዋል። ይህንን በማድረግ በማሳየት ይህንን ግፍና መከራ ያደረሱ ሰዎች ለሕግ እንዲቀርቡልን ልትተባበሩን ይገባል። እንደውም አሜሪካ በተለይ በዚህ በእኛ ጉዳይ ጣልቃ ከመግባትና ለህወሓት ጋሻ ጃግሬ ሆኖ ከመቆም ይልቅ ለተፈጸመ ግፍና ሰቆቃ ፍትህ እንድናገኝ ከጎናችን ልትቆም ይገባል የሚል አቅርበዋል። በጥሪያቸው አብረው ጎን ለጎን በሶማሌኛ እንግዲህ ባልተለመደ መልኩ በሶማሌኛ፣ በአረበኛ፣ በኦሮሞኛ እንግዲህ ከአማርኛ ቋንቋ ውጭ በትግረኛ የተጻፉ ባነሮች ወጥተዋል። ሁሉም የየራሳቸው መልእክቶቻቸው ነበራቸው። በሶማሌኛ የተጻፉትን ስንመለከት የሶማሌ ሕዝብ የነበርንበት ሁኔታ እንዲረዳልን እንፈልጋለን። በኦሮሞኛ የተጻፉትም የኦሮሞ ወንድሞቻችን የቆየንበትን ግፍና መከራ ልትረዱን ይገባል። በትግረኛ የተጻፈውም እንዲሁ የትግራይ ወንድሞቻችን የታወቀውን ድንበራችን አውቃችሁ ከአሁን በኋላ በጉርብትና እንጂ ከእናንተ የሚመጣ አስተዳደር የማንቀበል መሆኑን እኛ የራሳችን ማንነት ያለን መሆኑን ልትገነዘቡት ይገባል የሚሉ መልእክቶችን በእነዚህ ባነሮች አስተላልፈዋል። በአረበኛም በኩል ያለው በተለይ ሱዳን የሚመለከት ሆኖ በዓለም አቀፍ ደረጃ በአረበኛ ቋንቋ ላይ የሚናገሩ ወገኖች የቀረበ የወልቃይት ጉዳይ የሚያሳይ መልእክት ሆኖ ይገኛል። ለሱዳንም እኛ ወልቃይቶቹ እንጂ ጎረቤትሽ እኛን ተሻግረው የሚመጡት ህወሓት ወይም ደግሞ ትግሬዎቹ እንዳልሆኑ ልትገነዘብ ይገባል። ስለዚህ ዘላለማዊ ጉርብትናችን ከኛ ጋር ስለሆነ አሁን በሚደረጉ የትኛውም እንቅስቃሴዎች ከጎናችን ልትቆሚ ይገባል የሚል ለሱዳን በተለይ የአረበኛው መልእክት አጽንኦት ሰጥቶ አስተላልፏል። እንግዲህ ይህንን ስንመለከት በሰልፎቹ ላይ ከህዝቡ ጥያቄ ባሻገር እነማን ተገኝተው መልእክት አስተላለፉ የሚለውን ስንመለከት የዞኑ አስተዳዳሪ አቶ አሸተ ደምለው እና ምክትል አስተዳዳሪና የጸጥታ ቢሮ ኃላፊው ኮሎኔል ደመቀ ዘውዱ በሁሉም ከተሞቹ መድረኮች ላይ እየተገኙ የህዝቡ ጥያቄ ትክክል እንደሆነ እነሱም የህዝቡን ጥያቄ እንደሚጋሩት እንደውም ከዛ የበለጠ አጽንኦት እየሰጡ አሁንም የወልቃይትን ጉዳይ እየነካኩ ያሉት አካላት አርፈው እንዲቀመጡ በተፈጥሮ የመኖር መብታችን ከዚህ በላይ ግፍ ሊሰራበት አይገባም። ይህንን ነጻነት ያገኘ ነው በአሜሪካ ወይም ደግሞ በአውሮፓ ችሮታ ሳይሆን ደምና ዋጋ ከፍለን መሆኑን ዓለም ሊያውቅልን ይገባል። ህዝቡም እየጠየቀው ያለው ጥያቄ ይህንን ነው። እኛ ራሳችን ነው እያስተዳደርን ያለ ነው፣ የማንም ጣልቃ ገብነት አንፈልግም የሚል የነ ኮሎኔል ደመቀ ዘውዱ ንግግር ተጨምሮ ሲስተጋባ ሰምተናል።
መልካም፣ አመሰግናለሁ በለጠ። እንግዲህ በስፋት የሄድክበት የሰልፎቹና የህዝቡ በሰልፎቹ ላይ የተስተዋሉ መልእክቶች፣ የተላለፉ መልእክቶችን የተመለከተ ነው። ዋነኛው ለዚህ ሰልፍ ገፊ ምክንያት የሆነው የሚመስለኝ በሰልፎቹም እንዳስተዋል ነው የውጭ ጣልቃ ገብነት በተለይ ወልቃይትን የተመለከተው የውጭ ሀገራት ተጽዕኖ እንዲቆም ህዝቡ ዘመናት ሲጠይቀው የነበረው ጥያቄ የተመለሰለት እንጂ አዲስ ክስተት እንዳልተፈጠረ የሚያሳዩ እና ይህን እንዲገነዘብላቸው የሚጠይቁ ናቸው። በአንጻሩ ግን አሁንም ቢሆን በትግራይ ክልል ያለውን ወቅታዊ ሁኔታ በማንሳት የወልቃይትን ጉዳይ አያይዞ የማየት፣ በመንግስትም በኩል አሁንም ቢሆን ህጋዊ እልባት አለመስጠት ነገር ይታያል። እንዲሁም የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ባዘጋጀው የጋዜጣዊ መግለጫ ላይ የተገኙት የመንግስት ሹመኛ
አደጋ መከላከልና ዝግጁነት ኮሚሽን ዳይሬክተር
አቶ ምትኩ ካሳ ይመስሉኛል፣ በመቶ ሺዎች የሚቆጠሩ፣ ወደ 100,000 ገደማ ይመስለኛል፣ የትግራይ ተወላጆችን ወደ ወልቃይት መልሶ የማስፈር እንቅስቃሴ እንዳለ፣ ይሄ ደግሞ ክረምቱ ከመግባቱ በፊት የሚከወን መሆኑን ሲያነሱ ነበር ለዓለም አቀፍ ሚዲያዎች። ይሄ የዓለም አቀፍ ሚዲያዎቹ በአብዛኛው ወልቃይትን በተመለከተ Western ትግራይ እያሉ፣ የምዕራባዊ ትግራይ እያሉ የትግራይ ፖለቲከኞች የሚናገሩትን በቀጥታ እስካሁን ይጠቀማሉ። በአንጻሩ ግን አሁን ያነሳኸውን የህዝብ ጥያቄ ወይም ደግሞ ህዝብ አደባባይ ወጥቶ ያስተላለፈውን መልእክት በዓለም አቀፍ ሚዲያ ተዘግቦ አላስተዋልንም። ይሄ ለምን የሆነ ይመስልሃል? ምንድን ነው ፍላጎታቸው? አንዱ ይሄ ነው። ሌላኛው አሁንም ቢሆን ትግራይ ክልል አካባቢ ያለው ሁኔታ ከወልቃይት ጉዳይ ጋር የሚያገናኘው አለ ወይ? ለምሳሌ የሰብአዊ ቀውስን በተመለከተ በትግራይ ክልል መጠነ ሰፊ የሰብአዊ ቀውስ እንዳለ የሚጠቀስ ነው። ይሄ ምናልባት ቀደም ሲል ህወሓት በጉልበት ይዟቸው በነበሩ እንደ ወልቃይትና ራያ አካባቢ ችግሮች አሉ ወይ? ለምንድን ነው ተያይዞ የሚነሳው? ለምንስ እዛ አካባቢ ያለውን አሁን መሰረታዊ የሚነሳውን የህዝብ ጥያቄ በዓለም አቀፍ ሚዲያም ሆነ በዲፕሎማቶች ዘንድ ጆሮ ዳባ ልበስ የተባለው ለምን ይመስልሃል? ይህን እንሂድበት እስኪ።
መልካም በላይ፣ ጥሩ ጥያቄ ነው ያነሳኸው። እንግዲህ በዚህ አጋጣሚ በደንብ ሊታይ የሚገባው፣ አድማጭ ተመልካቾቻችንም ሌላውም የዓለም ሕዝብ ሊረዳው የሚገባው ነገር ምንድን ነው? አሁን የወልቃይትና የትግራይ ጉዳይ አሁን እኔ እናንተ በምነጋገርበት ጉዳይና አሁን አንተ ካነሳው ጥያቄ አንጻር የተለያየ ሀገር የተለያየ ጉዳይ ነው። ትግራይ ውስጥ የሰብአዊ ቀውስ አለ፣ ወታደራዊ እንቅስቃሴዎች አሉ፣ የታጣቂዎች እንቅስቃሴዎች አሉ፣ ኬላዎች ዝግ ናቸው፣ ኬላዎች በፍተሻ ነው። አሁንም ጠንካራ በሚባል ወታደራዊ እዝ ስር እየተዳደረ ያለ አካባቢ ነው። በኮማንድ ፖስት እየተዳደረ ያለ ህዝብ ነው። አሁንም ቀጥታ ተጠሪነቱ ለወታደሩ ጄኔራሎች ነው። በጊዜያዊ አስተዳደሩ ይዘራ ከ6 ወር በኋላ እንኳ ጊዜያዊ አስተዳደሩ እና በጊዜያዊነት ጊዜያዊ አስተዳደሩ ሲቀየር የተጣለው ወይ ደግሞ የኮማንድ ፖስቱ አስቸኳይ ጊዜ አዋጁ መነሳቱን እንኳ በይፋ አልተገለጸም። ስለዚህ የትግራይ ጉዳይ በዚህ ነው ያለው። የሰብአዊ ቀውሱን ሁኔታ ስትመለከተው በርካታ ዓለም አቀፍ ተቋማት የሚመሰመሱበት፣ ጋዜጠኞች አይናቸውን የጣሉበት፣ ዲፕሎማቶች አይናቸውን በየቀኑ ስለ ትግራይ በተባበሩት መንግስታት ድርጅት የጸጥታው ቢሮ ጭምር ሲወራ የሚውል ነው። እና ወደ ወልቃይት ጉዳይ ደግሞ ስትመለስ ደግሞ አሁን እንዳልኩ ቅድም እንደው በጣም በትንሽ ነገሮች አብሮ ከበፊቱ የትግራይ ክልል አስተዳደር ጋር አንዳንድ ተዛማጅ ጉዳዮች ኖረው እንደው አካባቢው አሁንም በወታደራዊ እዝ ስር ነው ካልተባለ በስተቀር ወልቃይት ውስጥ አሁን የተለየ አካባቢ ሆኗል። የራሱን ጊዜያዊ አስተዳደር አዋቅሯል። ሰላማዊ እንቅስቃሴ አለ። 1 ሊትርም ሆነ 1 ኪሎ ግራም የእርዳታ እህል ወደዛ አካባቢ እየሄደ አይደለም። የሰብአዊ ቀውስ የሚባል በዛ አካባቢ አልተከሰተም። ወይም ደግሞ አሁን ለረሃብ ወይም ደግሞ ለችጋርና ለቸነፈር የተጋለጠ ህዝብ ከወልቃይት አካባቢ ሲነገር አትሰማም። አሁን ሰፊ የእርሻ እንቅስቃሴ ተጀምሯል። መደበኛ አስተዳደር ተዘርግቷል። ይህንን ስትመለከተው አሁንም የተለያዩ ስለመሆናቸው ይሄ ማስረጃ ሊሆን ይገባል። በተለይ ህወሓት አሁን ወደ ሽፍትነት ተቀይሮ ያለው ካለ በኋላ በተንቤን፣ በውቅሮ፣ በአዲግራት፣ በተለይ በቆላማ ቦታዎቹ፣ በደደቢት፣ በእንደርታ፣ በተለያዩ አካባቢዎች የሽፍትነት ስራ እየፈጸመ even በመቀሌ ከተማ 18 ኪሎ ሜትር ርቀት ባሉ አካባቢዎች ጭምር የመሳሪያ ጩኸት እያሰማ፣ ሰዎችን እየገደለ፣ ጥቃት እየፈጸመ፣ የእርዳታ ዝርፊያ እየፈጸመ በዚህ ሁኔታ ነው ያለው። ክልሉ ቀውስ ውስጥ ነው። በወልቃይት ግን እንደዚህ አንድ ጥይት ተሰምቶ አያውቅም እስካሁን። አንድ ጥይት አንተ ሄደህ አይተሃል እንግዲህ ወደ ቦታው ተጉዛል። ያውም ከ3 ወራት በፊት ነው። በዛ ጊዜ ምንም አይነት አስቸጋሪ ሁኔታ አልተመለከትንም። እኔ ከዛ በኋላ በቅርብ ጊዜ ሄጄ መጥቻለሁ። አካባቢው እጅግ ሰላም ነው። ስለዚህ ወልቃይትና ትግራይ ስለመለያየታቸው ይሄ ትልቅ ማሳያ ሆኖ ይቀርብ ነበር። ግን አሁን ምንድነው እየሆነ ያለው? የትግራይን ጉዳይ የወልቃይትን ጉዳይ አብረው ከትግራይ ጋር እንዲነሳ የሚፈልጉት የትግራይ የትግራይ ፖለቲከኞች፣ የትግራይ ብሔርተኞች ወይም ደግሞ አጠቃላይ የእነሱ ፍላጎት ሰለባ የሆኑት የውጭ ዲፕሎማቶችና የውጭ መንግስታት ምዕራብ ትግራይ እያሉ አሁንም ቢሆን መጥራታቸውን ቀጥለዋል። ግን ምዕራብ ትግራይ ላይ የሰብአዊ ቀውስም የእርዳታ ስርጭትም ተዛማጅ ጉዳዮችም ጋር ማነጻጸር ሆኖ የሚያቀርቡት አንድ ማስረጃ የላቸውም። ለምንድን ነው የትኩረት ያልተሰጠው የሚለው ያነሳው ጥያቄ አሁን መሄድ ያስፈልጋል። ጥያቄው እንግዲህ እሱ ጉዳይ ቅድም አቶ ምትኩን ጠርተህ የፌዴራል አደጋ መከላከልና ዝግጁነት ኮሚሽን በዛ አካባቢ በ100,000 የሚጠጉ የትግራይ ተወላጆችን ለማስፈር ዝግጅት እንዳለ በመንግስት ደረጃ ይህንን የገለጽክበትና ሌሎች ጉዳዮች ለምንድን ነው ትኩረት ያልተሰጣቸው የምትለው እንግዲህ እስካሁን ድረስ ባለፈውም ሲባል እንደነበረው እስካሁን ድረስ የወልቃይት ጉዳይ የመጫወቻ ካርድ እንደሆነ ነው። በማን? በዓለም አቀፍ ዲፕሎማቶች ወይ ደግሞ በዓለም አቀፍ ማህበረሰብ ራሱን የቻለ እይታ ነው ያለው። በትግራይ ፖለቲከኞች የባለቤትነት ጥያቄ ነው ያለው። በፌዴራል መንግስቱ ሁለት ካርድ ሆኖ ሲሞቅና ሲግል የሚያጫውቱበት ካርድ ሆኖ ነው ያለው። በወልቃይት ተወላጆች በራሳቸው ደግሞ ጥያቄው ሌላ ነው። ወይ ደግሞ የወልቃይት ተወላጆችን የማንነት ትግላቸው እንጋራለን በሚለው የአማራ ማህበረሰብና አማሮቹ የከፈሉትን ዋጋ እውቅና ለሚሰጠው የአማራ ክልል መንግስትም ቢሆን በአንጻሩ ያለው እይታ ይለያያል። እዚህ ውስጥ ግን የትኛውን ነው በደንብ ማየት የሚያስፈልገው የሚለው አስፈላጊ ከሆነ የህወሓቶቹ የባለቤትነት ጥያቄ ራሱን ችሎ ህዝቡ የሚያሳየው መልስ ነው የሚሆነው። ባለቤቶቹ ደግሞ እኛ አማሮች ነን፣ የማንነት ጥያቄ ለ40 ዓመታት አድርገናል፣ በደምና በአጥንታችን ይህንን ነጻነት አስመልሰናል የሚሉ ሰዎች ደግሞ ራሳቸው የሚያስቀምጡት ሆኖ የፌዴራል መንግስቱን ፍላጎት ግን እዚህ ላይ ማንሳት ያስፈልጋል። ማሳያዎችን እያነሳ እናሳያለን። ባለፈው በቤተ መንግስት የትግራይ ተወላጆችን ጠቅላይ ሚኒስትር አብይ አህመድ ሰብስበው ነበር። ምናልባት ይሄ አሁን ያልካቸው ሰውዬ በፕሬስ ሴክሬታሪያቱ ጋር ውይይት ከማድረጋቸው በፊት ሰብስበው ነበር። ይሄ ጥያቄ ተነስቶላቸዋል ከትግራይ ባለሀብቶች፣ የወልቃይትና የራያን ጉዳይ እስከ መቼ ነው እንደዚህ በንጥልጥል የምታስቀምጡት ብሎ ለተነሳላቸው ጥያቄ ወልቃይትና ራያ አሁን ምርጫ እየተካሄደ አይደለም። የምክር ቤት መቀመጫቸው፣ የበጀት ድልድላቸው፣ የፌዴሬሽን አከላሉ እስካሁን በትግራይ ክልል ነው። የተለየ ነገር የለም። ወልቃይት ላይ ወይ ደግሞ ሁመራ ላይ እዛ አካባቢ የአማራ ጸጥታ ያስቀመጠው በጊዜያዊነት ያ ኮሪደር የህወሓትና የውጭ ኃይሎች እንዳይገናኙ ለማድረግ ካልሆነ በስተቀር የተለየ ነገር የለውም የሚል ምላሽ እንደሰጡ በወቅቱ እዛ ስብሰባ ታዳሚ የነበሩ የትግራይ ተወላጆች ይህን ተናግረዋል። አሁንም የትግራይ ጊዜያዊ አስተዳደር ውስጥ የሚወጡ መረጃዎች ይህን ነው የሚያሳዩት። ምናልባት አሁን ከሚደረጉ ምርጫዎች በኋላ እንዲህ አይነት ውሳኔዎች በእንጥልጥል እንዳሉና እንደዚህ አይነት ቃል እንደተገባላቸው የፌዴራል መንግስት በተለይ ጠቅላይ ሚኒስትሩ ይህንን ምልከታ እንዳላቸው፣ አሁንም በአንጻሩ ደግሞ ጠቅላይ ሚኒስትሩ የአማራ ተወካዮች ደግሞ በትልቅ መድረኮች ደግሞ የሚናገሩትን ባለፈው እየሰማ ነው። ተወካዮች ምክር ቤት ላይ ባለፈው ቀርበው የወልቃይትን ጉዳይ ላለፉት 30 ዓመታት የማያውቅ የፌዴራል ሆነ የክልል ባለስልጣን የለም። የኢትዮጵያ ሕዝብ ይህን ጥያቄ ያውቀዋል። ሰዎቹ ወደ አዲስ አበባ ለአቤቱታ ሲመጡ ፌዴሬሽን ምክር ቤት በር ላይ ታግተው ነበረ፣ እዚህ ሱሉልታ ላይ ታግተው ነበር። ይህን ጥያቄ ሁላችሁም ታውቁታላችሁ። እንደውም ይሄ ጥያቄ ስላለ ነው እኛ የደንበርና የወሰንና የማንነት ኮሚሽን ያቋቋም ነው የሚል ምላሽ ሰጥተዋል። አሁን ሰውየው በየትኛው ካርድ፣ በየትኛው ሹልና በየትኛው ዶማ መዳፍ ስር እየተጫወቱበት እንደሆነ ጉዳዩን እንግዲህ አብረን እያየነው ነው። እስካሁን ድረስ ጉዳዩ በእንጥልጥል ነው ያለው። ህዝቡ ሰላማዊ ሰልፍ እያደረገ ማንነቱን ይጠይቃል። ይሄ ነው ያለው። ሌላው ከፌዴራል መንግስቱ ባሻገር የፌዴሬሽን አባላት የሚባሉት ክልሎች፣ የኢትዮጵያ ውስጥ ያሉ ክልሎች የተለያየ ምልከታ ነው ያላቸው። ከፌዴሬሽን ምክር ቤት አንዱ የሆነው የትግራይ ክልል ያው ስለ ወልቃይት የራሱን አቋም ወስዷል። የኔ ነው የሚል ወስዷል። የአማራ ክልል ያለው አቋም ይታወቃል። የአፋር ክልል እስካሁን ድረስ እንደውም እኔ በትግራይ የተወሰዱብኝ መሬቶች ነበሩ፣ በተለይ በጫው ምርትና በጫው ከፍተኛ ማዕድን ያላቸው መሬቶች በትግራይ ተወስዶብኛል፣ እኔም እንደ አማራ ክልል ጥያቄ ያለኝ ከሚለው አጋርነቱ ባሻገር እስካሁን ድረስ በዚህ ጉዳይ እንደ ፌዴሬሽን አባል ያስቀመጠው አቋም የለም። የሶማሌ ክልልም በዚህ በኩል እስካሁን ስለ ወልቃይት ጉዳይ አቋም ወስዶ ሲናገር እየሰማ ነው የለም። የደቡብ ክልልም በተመሳሳይ ነው። የቤንሻንጉል ክልልም በተመሳሳይ ነው። ደግሞ የቤንሻንጉል ክልል ወልቃይት መመለሱ ለአማራ ክልል ጉልበት እየሰጠ ተጨማሪ ጥያቄዎችን የመተከልንና ሌሎች ጥያቄዎችን ወደኛ ሊያመጣብን ይችላል የሚል ስጋት እንዳለ እዛ አካባቢ መረጃዎች ያሳያሉ። ጋምቤላ ክልል ነው እንግዲህ በፌዴሬሽን ምክር ቤት ውስጥ የሚኖረውን ጉልበት ወደፊት የምናየው ነው የሚሆነው። በአንጻሩ ኦሮሚያ ክልል ምን እያለ ነው? የወልቃይት ጉዳይ በአማራ ክልል ስር መተዳደሩን እንግዲህ የህዝቡ ጥያቄ መሰረት አድርጎ ማለት ነው እንዴት ነው የሚያየው የሚለውም በተለያየ ሁኔታ ነው። እንግዲህ የኦሮሞ ፖለቲካ በተለያየ ቦታ ነው ልናየው የምንችለው፣ በተቃዋሚዎቹ፣ በመንግስት መዋቅር ውስጥ ባሉት እና ለዘብተኛ በሚባሉት ነው ለይተን የምናየው። ኦሮሚያ ክልል ውስጥ አሁን በከፍተኛ የብልጽግና ፓርቲ ኃላፊነት ውስጥ ያሉ ሰዎች ጭምር የወልቃይትን ጉዳይ ከትግራይ ጋር ቀጥታ አገናኝተው የትግራይ እንደሆነ ሲገፉ ትመለከታለህ። ግራ ዘመምና ጽንፈኛ የኦሮሞ ብሔርተኛ ፖለቲከኞችም የወልቃይት ጉዳይ የትግራይ ጉዳይ እንደሆነ የትግራይ እንደሆነ አድርገው እነሱ ከአማራ ክልል የሚያደርጓቸው ትልልቅ ጥያቄዎች ስላሉ በዛ በኩል አጋር ሆኖ መታየትን ትመለከታለህ። ይሄ እንግዲህ በዛ በኩል የምታየው ነው። በገለልተኝነት እስካሁን ድረስ ጠቅላይ ሚኒስትሩን ጨምሮ ከኦሮሞ ፖለቲከኞች በወልቃይት ጉዳይ አቋም ይዞ ሲናገር የሰማው ሰው እስካሁን ካለ እንግዲህ አንተ በውይይታችን ታስታውሰኝ ይሆናል። ይህንን ነው የሚመስለው እንግዲህ የወልቃይት ጉዳይ።
መልካም፣ የዓለም አቀፉን ጉዳይ እንየው በለጠ። የዓለም አቀፉ ጉዳዩ ቀደም ብዬ እንዳነሳሁትኝ በትግራይ ላይ በጣም ከፍተኛ ትኩረት ሰጥቶ ዓለም አቀፉ ማህበረሰቡ መነጋገሪያ እያደረገው ነው። በሚዲያም ደረጃ በዲፕሎማቲክ ማህበረሰቡም ደረጃ። በእንደዚህ አይነት ሁኔታዎች ሁሉ የትግራይ ጊዜያዊ አስተዳደር ከዓለም አቀፉ ማህበረሰብ ጋር ተስማሚ ወይም ተመጋጋቢ የሆነ አስተያየት ሲሰጥ ነው የምናስተውለው። ከምን አንጻር? አንደኛ በሰብአዊ ቀውሱ ላይ የሚደረገውን እገዛ በ70% እና ከዛ በላይ የሆነውን የፌዴራል መንግስቱ እንደሚሸፍን እየተገለጸ ባለበት ሁኔታ በሚሊዮን የሚቆጠሩ ትግራዋዮች የረሃብ አደጋ እንደተጋረጠባቸው ዓለም አቀፉ ማህበረሰብ የሚገልጸውን በትክክል የጊዜያዊ አስተዳደሩም ሲያነሳ ይደመጣል። በሌላ በኩል የፌዴራል መንግስቱ ግን እንዲህ አይነት ስጋት የለም፣ 70% የሚሆን የሰብአዊ እርዳታም እያቀበልኩ ነው ይላል። ይሄ በዚህ ሁኔታ እንዳለ ሆኖ የማንነቱ ማን ነው የወልቃይትን ጉዳይ ልክ ህወሓት በሚያነሳበት አግባብ ጊዜያዊ አስተዳደሮች ይህንኑ እያነሱ ነው እና የጊዜያዊ አስተዳደሩና በተመሳሳይ በአንድ የብልጽግና ፓርቲ ውስጥ የታቀፈው የአማራ ክልል አስተዳደር ግንኙነታቸው በምን ሁኔታ ላይ እንደሚገኝ ማየት ያስፈልግ ይሆናል እና ምንድን ነው የአንተ ምልከታ እዛ ላይ? አሁን ባለው ሁኔታ እንደ መንግስት ተመሳሳይ አቋም ተወስዶ ትግበራ ያልተገባበት ለምንድን ነው? ለምንድን ነው በይደር እየተገፋ ያለው ይህ ጉዳይ እስከ መቼ?
መልካም ጥያቄ አንስተሃል በላይ። አሁን ቅድም ይሄኛው በመሰረታዊነት አሁን ካልነው ሀሳብ የሚዘል አይደለም። በተለይ ማዕከላዊ መንግስቱ ጠቅላይ ሚኒስትሩን ጨምሮ እንግዲህ እነዚህ የትግራይ ጊዜያዊ አስተዳደር ቀጥታ ተጠሪነታቸው ለጠቅላይ ሚኒስትሩ መሆኑ ይታወቃል። እዛ ውስጥ የአጠቃላይ እንግዲህ ቅድም ያልካቸው የሰብአዊ መብት ጥሰቶችም ሌሎች ትግራይ ውስጥ ያሉትም የማንነት ጥያቄዎችም የድንበር ጥያቄዎችም እነዚህ ጥያቄዎች መነሻቸው የት ነው? የዓለም አቀፉ ማህበረሰብ እነዚህን ጥያቄዎችና የዕለታዊ ሪፖርቶች ከየት ነው እያገኛቸው ያለው ብለህ ብጠይቅ ከጊዜያዊ አስተዳደሩ ነው እያገኛቸው ያለው። ጊዜያዊ አስተዳደሩ ደግሞ ጀርባው ማን ነው ብለህ ብትጠይቅ ምናልባት በስልጣንና በወንበር ካልሆነ በስተቀረ በረሃ ውስጥ ያሉት የህወሓቶቹ ሰዎች ግልባጭ ነው። ያ ማለት ደግሞ የትግራይ ተቃዋሚዎችም አሁን ሸሚዛቸውን ሰብስቦ ገብቶበታል ጥያቄው እንደምታስታውሰው እና አብርሃ ደስታን እና አምዶምን ብትመለከት ጭራሽ እስከ ቋራ ድረስ ካርታ ሰርተው ነፃ ሀገር ወደ ማለት ገብተዋል። ይሄ ጊዜያዊ አስተዳደሩ ማን ነው? ጊዜያዊ አስተዳደሩ እየሰራ ያለው ስራ ምንድን ነው? በትክክል ለትግራይ ጉዳይ በአግባቡ ተፈቶ ከኢትዮጵያ ጋር ሆኖ እንዲቀጥል ነው እየሰራ ያለው ወይስ ደግሞ ከህወሓቶቹ የበለጠ የትግራይ ተቆርቋሪ መስሎ ለመታየት የተዛቡ መረጃዎችን የፌዴራል መንግስቱን ጭምር አሁን በዲፕሎማሲ እንዝላልነት የተወሰደበትን ብልጫ እንዳለ ሆኖ አሁን የፌዴራል መንግስቱ ላይ ይህን ሁሉ ጣጣ የሚያመጡ መረጃዎች ከየት እየተገኙ ነው የሚለው ብትመለከት በትክክል መነሻቸው የምታገኘው ጊዜያዊ አስተዳደሩ ነው። ታስታውሳለህ፣ ስለ ትግራይ ክልል የእርሻ ዝግጅት ለዩኤስአይዲ መግለጫ ሲሰጡ የክልሉ ግብርና ቢሮ ኃላፊ የሰጡት መግለጫ በጣም ያሳዝናል። በጣም ያሳዝናል። ትግራይ ገበሬ በሬ እንዳይጠምድ፣ እርሻ እንዳያርስ፣ በረሃብ እንዲሞት ተፈርዶበታል። ይህ ሰውዬ አሁንም እዛው በጊዜያዊ አስተዳደር ውስጥ በብልጽግና መዋቅር ውስጥ እዛው ያለ ሰው ነው። ጫካ ውስጥ ያሉት እነ ጌታቸው ረዳም ከዚህ የተለየ ነገር ሲናገሩ አትሰማም። እና ይሄ የጠቅላይ ሚኒስትሩ አቋም ሁለት ላለማስከፋት ሁለቱን በሙሉ በሙሉ በሚያጣበት ሁኔታ ያለበት አቋም ነው የሚያመላክት። ለፖለቲካ መሰረቱ የአማራን ፖለቲካ ይፈልገዋል፣ የአማራ ክልልን ይፈልገዋል፣ የአማራን ብልጽግና ይሁንታ ይፈልጋል ለፖለቲካዊ መሰረቱ። በአንጻሩ ደግሞ የትግራይን ፖለቲካ ላለማጣት ደግሞ ጥያቄያቸው እስከ መጨረሻው ጉኖ ሲሄድ በእሱ ላይ እንኳ የፖለቲካ እና የዲፕሎማሲ ጫና ቢያመጣበትም እንኳ እሱን እንኳ ባልሰማ እያለፈ የት ድረስ እየሄዱ እንደሆነ የትና ምን አይነት ህገወጥ ስራ እየሰሩ እንደሆነ ላለማስከፋት ዝም ብሎ የሚመለከትበትን ጉዳይ ስታየው፣ ጨርሶ ላለማጣት በሚል የሚሄድበትን ነገር ስታየው የጠቅላይ ሚኒስትሩ አቋም ወጥ አለመሆኑና አንድ አይነት በተለይ ደግሞ እውነቱን መሰረት ያደረገ አለመሄዱ ሁሉንም በማባበል የሚሄድበት መንገድ ወይ ደግሞ የሚፈልገው የፖለቲካ ጉልበት ድረስ ሲጓዝ የሚሄድበት መንገድ ስትመለከት ችግሩ ይሄ ሆኖ ታገኘዋለህ። ከዛ ውጭ የአማራ ብልጽግናና የትግራይ ብልጽግና በአንድ ማዕቀፍ ስር ነው የሚሄዱት። እንግዲህ የምታየው ነው። የትግራይ ብልጽግና አሁን ባለው መዋቅሩ መሬቶቻችን ለማስመለስ የማንከፍለው መስዋዕትነት የለም፣ ተቃዋሚዎችን ጨምሮ መዋቅሩ ጊዜያዊ አስተዳደሩን አፍርሰን ወደ ጫካ ልንገባ እንችላለን መሬቶቻችን ለማስመለስ። ይሄ በኋላ የሚመጣ ከሆነ ደግሞ ትግሉ ከማን ጋር ነው ሊሆን የሚችለው? ጦርነቱ ከማን ጋር ነው ሊሆን የሚችለው? የሚታወቅ ጉዳይ ነው። ስለዚህ አብረው የሚሆኑም አብረው የሚዘልቁም አይደሉም። የብልጽግናን በፓርቲ ደረጃ ስታየው እንግዲህ አንዱ መሰረታዊ ችግር ሆኖ የምታገኘው ይሄ ነው። የተለያየ ፍላጎት ያላቸው ክልሎች፣ የተለያየ እሳቤ ያላቸው ክልሎች በአንድ ፓርቲ ጥላ ስር ነን ብለው የሚንቀሳቀሱበት እንቅስቃሴ ወደፊት የሚያስከፍለው ዋጋ አብረን ነው የምናየው። ዋጋው ደግሞ ለፓርቲ ብቻ ሆኖ የሚቀር አይደለም፣ ለኢትዮጵያና ለሕዝብ ነው የሚተርፈው። ይህን ባለፈው ንግግራችን ተነጋግረንበታል። ከዚህ ውጭ ግን ቅድም በላይ በጣም ይቅርታ ከጠየቀኝ ውጭ ግን አንድ ጉዳይ ግን እየጎላ የመጣ ጉዳይ አለ። እሱን መመልከት ያስፈልጋል። አሁን የተከዜ ፖለቲካ እስካሁን የታየ ጉዳይ አይደለም። የተከዜ ፖለቲካ በአዲስ መታየት ያለበት ጉዳይ ነው። በተለይ የአማራ ፖለቲከኞች እስካሁን የተከዜን ፖለቲካ አስፈላጊነት በውሉ የተረዱት አይመስልም። አሁንም እንኳ ወልቃይትና ጠገዴ በደምና በአጥንት በህይወት መስዋዕትነት ከተመለሰም በኋላ አሁንም የተከዜን ፖለቲካ በአግባቡ እየተረዱት አይመስልም። የአማራ ፖለቲከኞች የተከዜን ፖለቲካ በትክክል ተረድተውታል ተብሎ ከተወሰደ የትግራይ ፖለቲከኞች፣ የኤርትራ ፖለቲከኞች ናቸው በትክክል የተረዱት። አሁን የተከዜ ፖለቲካ እንግዲህ በሀገራችን ከአባይ ወንዝ ቀጥሎ ትልቅ strategic የሆነ ጣጣም ጥቅምም ጉዳትም ይዞ የሚመጣ ወንዝ መሆኑን ግን እየተገነዘቡ መሄድ ያስፈልጋል። ተከዜ ወንዝ ሲባል ማን ነው? ተከዜ ወንዝ እንግዲህ በአንድ ድልድይ ወልቃይትን ወይም ደግሞ ሁመራን ከአስመራ ወይም ከኤርትራ የሚያገናኝ፣ በሌላ ሱዳንና ኤርትራን የሚያገናኝ፣ በሌላ በኩል ኤርትራ ኢትዮጵያና ሱዳን የሚገናኙበት፣ ህወሓቶች ደግሞ እንደሚፈልጉት ከሆነ ደግሞ ወደ ሱዳን ወይም ወደ ግብጽ ደግሞ ውጫዊ ኮሪደር ለመፈለግ የሚፈልጉት ቦታ ነው። ተከዜን ከተሻገሩ በኋላ ነው ወልቃይት የሚያገኙት እና የተከዜ ፖለቲካ በሚገባው ልክ እይታም ጥቅሙንም አስፈላጊነቱንም እያገኘ የመጣ አይመስልም። ይሄንን በውል አለመረዳት ለህዝባችን የሚያስከፍለው ዋጋ ይኖራል። በተለይ የአማራ ፖለቲካና የኢትዮጵያ ፖለቲከኞች ይህንን ካልተገነዘቡ ትልቅ ዋጋ የሚያስከፍል ይሆናል። ባለፈው ታስታውስ ከሆነ በ UNHCR በእርዳታ አቅራቢ ተቋማት ዓለም አቀፍ ተቋማቶቹ የኢትዮጵያ መንግስት እርዳታ አቅርቦቱን እያስተጓጎለ ስለሆነ በሱዳን በኩል በቀጥታ ዓለም አቀፍ እርዳታዎችን ወደ ትግራይ ለማስገባት የሚቻልበት ሁኔታ በፍጥነት መመቻቸት አለበት የሚለው ጥያቄ በቀላሉ የሚታይ ጥያቄ አይደለም። ከ1972 ጀምሮ ወልቃይትን ህወሓት ከያዘበት ጊዜ ጀምሮ ወደ ሱዳን ውስጥ ህወሓት 8 ቢሮዎች ነበሩት። 8 ቢሮዎች ከገዳሪፍ ጀምሮ እስከ ካርቱም ድረስ የነበሩትን አጠቃላይ ቢሮዎቹንና በውጭ የነበረውን ግንኙነት ያካሄድበት የነበረው ቦታ ወልቃይት ነው። ይሄ ማለት የተከዜን ወንዝ በመሻገር ከሽሬ ወርደህ ወይ ደግሞ ከምዕራብ ትግራይ ወደ ወልቃይት የምትሄድበት ቦታ ነው እና ይሄ ጉዳይ በትክክል መታየት አለበት። በዛ በኩል እርዳታ እናስገባለን ጥያቄዎችን ምን ዓላማ እንዳላቸው ምን ፍላጎቶች እንዳላቸው በደንብ የሚታወቅ ነው። ምናልባት ከግብፅና ከሱዳን በቂ የጦር መሳሪያ ወይ ደግሞ ሌላ የወታደራዊ ሎጂስቲክስ ለማስገባትና ህወሓትን ድጋሚ በቀጠናው ላይ ለመመለስ ከሚደረጉ ፍላጎቶች የተለየ ሆኖ ሊታይ አይገባም። በዚህ በኩል የኢትዮጵያ መንግስት የእርዳታ ቁጥጥሩን፣ የእርዳታ ስርጭቱን፣ የኬላ ፍተሻዎቹን እንደገና ሊያያቸው ይገባል። እንደዚህ አይነት ጥያቄዎችን ምን ፍላጎት እንዳላቸው ከአሁኑ የበለጠ ሊሞግት ይገባል የሚል ሀሳብ አለኝ።
ጥሩ፣ ያው ቀጣይ የነበረ ጥያቄ ነው አገናኝተህ ያየኸው ጥሩ ነው በለጠ። የምዕራብ ትግራይ የሚሉትም ጉዳይ እውን ከተከዜ ማዶ ነው ወይስ ከተከዜ ወዲህ ነው የሚለውን ተያይዞ እንዲነሳም ፈልጌ የነበረው ለዚህ ነው። በተመሳሳይ የራያና የወልቃይት ጉዳይ የህዝብ ጥያቄ ሆኖ እንደነበረና ህዝቡም ተመጋጋቢ የሆነ ትግል ሲያደርግባቸው እንደነበረ የሚታወስ ሆኖ ሆኖም ግን ወልቃይት ላይ እና ራያ ላይ የሚነሱ ጥያቄዎች አሁን አንድ አይነትና እኩል ክብደት ያላቸው ናቸው ማለት አይቻልም። የህወሓቶቹ ጉልበት ያለው ፍላጎት በወልቃይት በኩል ያመዘነው ከጂኦፖለቲክሱ አንጻር ነው ወይ የሚለውን ጥያቄ ነበረ በደንብ የሄድክበት ይመስለኛል። ተያይዞ ግን እዚሁ ሳንወጣ ከጂኦፖለቲክሱ አንጻር ሊታይ የሚገባው ይመስለኝ የኤርትራ ጦር ይውጣ የሚለውና የአማራ ልዩ ኃይል እንዲሁ በተመሳሳይ ይውጣ የሚለው የምዕራባውያን ፍላጎት ምን ግብ ተሰልቶ ነው የሚለው አብሮ ቢታይ ጥሩ ይመስለኛል። እንዳልከው በኢትዮጵያ በኩልና በኤርትራ በኩል እንዲሁም ከሱዳን ጋር በተገናኘ ተከዜን ፖለቲካ አያይዞ ከማየት ባሻገር የምዕራባውያን ፍላጎትንም አንድ ላይ ማየት የሚያስፈልግ ይመስለኛል። ምን ታስቦ ነው ይውጡ የሚሉት? የኤርትራ understandable ነው፣ የምንረዳው ነገር ነው። የውጭ ሀገር ሰራዊት ነው። ስለዚህ ከኢትዮጵያ ሉዓላዊ ግዛት መውጣቱ የኢትዮጵያውያን ፍላጎትም ሆኖ ቢመጣ የሚተገበርና ተጨባጭ ነው። የአማራ ልዩ ኃይል ይውጣ የሚሉት ምዕራባውያን ግን ከእንደዚህ ካነሳ ነው የጂኦፖለቲክስ ሁናቴው አንጻር ምን ተሰልቶ ነው የሚለውን እንደ መፍትሄም በዛው ምን ቢደረግ ነው አካባቢው የተረጋጋ የሚሆነው የሚለውን እናንሳና እንቋጭ ውይይታችን።
መልካም በላይ፣ እንግዲህ አሁን በመጨረሻ ባለፈው ሳምንት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አድርጎ ነበረ። ከዛ በኋላ G7 የሚባሉት ወይ ደግሞ ቡድን ሰባት የሚባሉት ሀገራት ስብሰባ አድርገው ነበረ። በተለይ ሁለተኛው ጥያቄ እየረገበ የመጣ ስለሆነ ነው የሚዘለልኩት። መሬት ላይ ያሉት የወልቃይት ተወላጆች በሰላማዊ ሰልፋቸው የጠየቁት ጥያቄና በዓለም አቀፍ ማህበረሰብ በኩል የአማራ ልዩ ኃይል ወይ ደግሞ የአማራ ሚሊሻና የአማራ አጠቃላይ የጸጥታ መዋቅር ይውጣ የሚለው ጥያቄ አሁን እየረገበ መጥቷል። ምናልባት ግንዛቤው እያደገ ሳይመጣ አይቀርም ብዬ አስባለሁ። እንግዲህ አሜሪካ ቡድን ሰባት ውስጥ አለችበት፣ እነ እንግሊዝ ናቸው። እንግሊዝ በተለይ ለንደን ላይ ነው ስብሰባ የተካሄደው። እዛ በእነሱ መግለጫ መጨረሻቸው ላይ የኤርትራ ወታደር ከትግራይ መውጣት አለበት ከሚለው ውጭ እንደ በፊቱ የአማራ force ይውጣ የሚለው ለዝቦ ወይም ደግሞ ከጥያቄው ወጥቶ ትመለከተዋለህ። ከማሳሰቢያው ለምንድን ነው ይሄ የሆነው? ምናልባት የመገንዘብ ደረጃው ነው። በዚህ በኩል ወልቃይቶቹ ወይ ደግሞ የወልቃይት ተወላጆች አሁን ሰሞኑን ሰላማዊ ሰልፍ ሲያደርጉ ተመልክታቸው ከሆነ እነ ኮሎኔል ደመቀ ዘውዱም ሌሎቹ ትልልቅ የዞኑ አስተዳዳሪዎችን መልእክት ሲያስተላልፉ ሰምታቸው ከሆነ የአማራ ልዩ ኃይል ትግራይ የሚባል መሬት ውስጥ የለም። ለዚህ ደግሞ መነሻቸው እንደ benchmark አድርገው የሚናገሩት ተከዜ የሚባል የተፈጥሮ ድንበር አለ፣ ተፈጥሮ ወሰን አለ፣ ወንዝ አለ። ከዚህ ወንዝ ባሻገር proper ትግራይ ወይም ደግሞ የቀድሞ የታወቀችው ትግራይ አለች። በዛ ውስጥ አንድም ሚሊሻ ወይም ደግሞ አንድም የአማራ የጸጥታ ኃይል ስለሌለ ከየት ነው የምንወጣው የሚል ጥያቄ መጥቷል። በዚህ ጉዳይ ጠቅላይ ሚኒስትሩ ፓርላማ ላይ የተናገሩትን ንግግር ታስታውሰዋል። የአማራን ጸጥታ ኃይል በየትኛውም ቦታ የማሰማራት መብት አለን ከሚለው ምላሻቸው ባሻገር አሁን የአማራ ልዩ ኃይል ወይም ደግሞ የአማራ የጸጥታ አካላት ያሉበት ቦታ ትግራይ ውስጥ አይደለም የሚለው ይሄ ግንዛቤ እየተወሰደበት የመጣ ይመስለኛል። ምናልባት ዲፕሎማሲ ተሰርቶበት ከሆነ መልካም ነው። ካልሆነም ደግሞ የአማራ ማህበራቶች በተከታታይ የሰሩት ስራዎች አሉ። የእነሱ ውጤትም ከሆነ ይሄ የሚበረታታ ነው የሚሆነው እና የአማራ ልዩ ኃይል ይውጣ፣ የኤርትራ ኃይል ይውጣ የሚለው አብሮ የሚሄድም ጉዳይ አይደለም። የኤርትራ እንዳልከው በሌላ ሉዓላዊ ኤርትራ ራሱን የቻለ ሀገር ነው። ኢትዮጵያ ራሷን የቻለች ሀገር ነው። በዚህ ውስጥ የኤርትራ ሰራዊት መግባቱ መንግስት ዘግይቶ አረጋግጧል። ይሄ ሆኖ ከሆነ እኔም አንተም እንደ ዜጋ የምንቀበለው የአንድ ሉዓላዊ ሀገር ወታደር በሌላ ሉዓላዊ ሀገር ውስጥ ምን ይሰራል? እንደተባለው የኤርትራ ጦር ወደ ትግራይ የገባባቸው ምክንያቶች ከጠቅላይ ሚኒስትሩ ጀምሮ ሲጠቀሱ እንደነበረው ከኤርትራ መንግስት ደግሞ ተገማች ስጋቴ ነው ወይም ደግሞ የህልውናዬ አደጋ ነው ብሎ ህወሓትን ሲጠብቅበት ከነበረው ሁኔታ አንጻር፣ የመሬት ጥያቄዎች አሉ የሚለው አንጻር፣ ጥቅሞችን በቀጠናው ለማስከበር ከሚላቸው ጥያቄዎች ባሻገር ግን በሌላ ሉዓላዊ ሀገር ውስጥ ገብቶ መገኘት ግን ምናልባት ለኢትዮጵያ እና ለኢትዮጵያ መንግስትም በታሪክ ውስጥ ምን ቦታ ሊያሰጥ እንደሚችል የሚታወቅ ነገር ነው የሚሆነው። የእነሱ የምዕራባውያን ፍላጎት ይታወቅ ነበረ። ህወሓት መልሶ እንዳያንሰራራ ይፈለጋል። በተደጋጋሚ ከአሁን በፊት ትግራይን የማዋለድ ጥድፊያዎች የሚል ውይይት እዚህ ስቱዲዮ ውስጥ አድርገናል። እንደዚህ አይነት ፍላጎቶች በምዕራባውያን በኩል ይታዩ ነበረ። ለህወሓት relief ለመስጠት ነው። ህወሓት ራሱን መልሶ እንዲያደራጅ በወታደራዊ ትጥቅ፣ በወታደራዊ እንቅስቃሴ፣ በወታደራዊ አቅም ተመልሶ ራሱን አጠናክሮ እንዲመጣ ፋታ እንዳገኝ እዛ አካባቢ ያሉት እንቅስቃሴዎች በተለይ አሁን አሜሪካኖቹም ይሄ ግምገማ ይኖራቸዋል። የኢትዮጵያ መከላከያ ሰራዊት በተኛበት በተለይ ዋናው እዝና ዋናው የጦር መሳሪያ ሎጂስቲክ ያለበት አካባቢ በህወሓት ከተመታ በኋላ የኢትዮጵያ ሰራዊት በዛ ቁመና ልክ ላይገኝ ይችላል። ስለዚህ የኢትዮጵያ ሰራዊት ትግራይን ይቆጣጠረው የሚለው ብቻ ለህወሓት advantage ሆኖ ይወጣል የሚል ስሌት ስለነበረ እንደዚህ አይነት ፍላጎቶች ነበሩ። የሁለተኛው ጥያቄ ግን አሁንም ምዕራብ ትግራይ የሚባለው እየተነጠለ የመጣ ይመስላል። የእርዳታ ስርጭታቸውን ምዕራባውያን እዚሁ ላይ ሊመለከቱት ይገባል። የእርዳታ ስርጭታቸውን 1 ሊትር ዘይት ወደ ወልቃይት ወይ ደግሞ 1 ኪሎ ግራም ስንዴ ወደ ወልቃይት ሄዶ ከሆነ እንደነሱ እንዳሉት ትግራይ ነው። ግን እውነታው እንደሱ አይደለም። የወልቃይት ማለት በተፈጥሮ የታደለ መሬት፣ የታደለ ሀብት፣ የተፈጥሮ ሀብት ያለበት አካባቢ አለ። እስካሁን ትግራይ ሲመግብ የነበረ አካባቢ ነው። እንኳንስ ከአሜሪካ እና ከሌላው ከምዕራብ የሚመጣ የውጭ ስንዴ እናንተ የሚለም እና በዚህና አሁን ባለው አስተዳደር አካባቢውን ለይተው ማየት ያስፈልጋቸዋል። እንደ መፍትሄ ግን አሁንም ከዲፕሎማሲው ስራ ባሻገር ግን የአማራ ፖለቲከኞች፣ የኢትዮጵያ ፖለቲከኞች የተከዜን አስፈላጊነት በመረዳት ከኤርትራ ጋርም ሆነ ከሱዳን ጋር ሊኖር በሚችለው ዘላቂ ግንኙነት ላይ የተለየ ራሱን የቻለ እንደ የትኛውም ሀገር ሳይሆን እንደ ተለየ የውጭ ግንኙነት ተበጅቶለት አካባቢው ላይ የተለየ attention። በነገራችን ላይ የኤርትራውያን የወልቃይትን እንግዲህ በዓለም አቀፍ ደረጃ እስካሁን ካሉት በዓለም አቀፍ ደረጃ የወልቃይትን በመጀመሪያ ደረጃ እውቅና የሰጠች ሀገር የአማራ መሆኑን ኤርትራ ነች። ኤርትራውያን ይህንን እውቅና ሲሰጡ እነሱ የሚያሰቡት advantage ይኖራል። ግን መሬት ላይ ያለውን ጥያቄና የ30 እና የ40 ዓመት ትግልም በትክክል ስለሚያውቁትና ስለሚገነዘቡት ነው። እንደ ወልቃይትና እንደ ኤርትራ ግንኙነቱ ለዘመናት ግንኙነት የነበረው ህዝብ የለም። የወልቃይት ሰዎች በንጉሱ ጊዜም በደርግ ዘመንም ገበያቸው፣ መዝናኛቸው ምጽዋም አስመራም ነበረ። የአስመራ ሰዎች የእርሻ ስራ የሚሰሩት እየተሻገሩ ሁመራ ውስጥ ነበረ። በዛ ምክንያት ግንኙነቱ በደንብ ይታወቃል። እና ይህንን የኤርትራን እውቅና ለሚጠቅም ለወዳጅነትና ለአብሮ መልማት ለመዋል የተለየ ፖለቲካዊ እይታ ያስፈልጋል የሚል እይታ አለኝ። በዚህ ጉዳይ የአማራ ፖለቲከኞች ወይ ደግሞ የአማራ ክልል የተለየ ራሱን የማያወላዳ አቋም ይዞ ካልመጣ አሁንም የጠቅላይ ሚኒስትሩ አቋም ዥዋዥዌ ሆኖ ነው እስካሁን የሚታየው። ለትግራይ ብልጽግና ፊታቸውን ወደዛ ሲዞሩ ለእነሱ የሚያሳዩቸው ካርድ፣ ወደ አማራ ፖለቲከኞች ሲዞሩ የሚያሳዩቸው ካርዶች የተለያዩ ናቸው። ሁለቱንም ላለማስከፋት ጨርሶ ግን ሁለቱንም ለማጣት፣ ሁለቱ ደግሞ በማይወጡ ጣጣ ውስጥ አስገብተው የኃይል ማዳከምም ሚዛን ማስጠበቂያ ሊያደርጓቸው ስለሚችሉ ከዚህ አንጻር በዚሁ ልክ መታየት አለበት ብዬ አስባለሁ።
በጣም አመሰግናለሁ በለጠ። ምናልባት የመጨረሻ ጥያቄዎቹን ላስታውስና የዛሬ ውይይታችን እንቋጭ። በወልቃይት የአማራ ሕዝብ ጥያቄዎች አሁን ላይ በሰላማዊ ሰልፎች ጎልቶ የወጡት አንደኛ ለአስርት ዓመታት ከፍተኛ ወንጀል ሲፈጸምባቸው እንደኖረ በመጥቀስ የዘር ማጥፋት ወንጀል ተጣርቶ አጥፊዎቹ ተጠያቂ እንዲሆኑና እንዲሁም ደግሞ የመዋቅርና የበጀት ጉዳይ በፌዴራል መንግስቱ ምላሽ አግኝቶ አካባቢው በተረጋጋ ሁኔታ ውስጥ እንዲቀጥል መንግስት ህዝቡን እንዲያዳምጥ የጠየቁበትን በድጋሚ ማስታወስ ያስፈልጋል። በነገራችን ላይ በወንጀል ተሳታፊ ሆነዋል ተብሎ የሚጠረጠሩ ሰዎች አብዛኞቹ አሁን በሽብር በተወነጀለው የህወሓት ሴል ውስጥ በተለያዩ ቦታዎች በበረሃ እንደሚገኙ ይታወቃል። የተለያዩ የጦር ወንጀል ፈጽመዋል ተብሎ የሚታሰቡት። ስለዚህ እነዚህም ተጣርቶ በህግ ቁጥጥር እንዲሆኑላቸው የወልቃይት አማራዎች ጥያቄ ነው። የተከበራችሁ ተመልካቾቻችን የዛሬ ውይይታችን በዚህ ተቋጭቷል። ጤና ይስጥልኝ።